በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን ክፍል የመጽሐፍ ቅዱስ ክፍል እንመለከታለን። እግዚአብሔር ታላቅ አምላክ፣ ኃያል አምላክ ነው። እግዚአብሔር ታላቅ ነው። እግዚአብሔር ድንቅ አምላክ፣ እግዚአብሔር ኃያል አምላክ ነው። ለእኔና ለእናንተ ኃያል አምላክ ነው። ምንድን ነው የእግዚአብሔር ዓላማ በሰዎች ሕይወት ውስጥ ምንድን ነው የእግዚአብሔር ዓላማ በሚል ነው አሁን ደግሞ የምንከፋፈለው። የእግዚአብሔር ዓላማ ምንድን ነው? አንደኛ የእግዚአብሔር ዓላማ በሰዎች ሕይወት እግዚአብሔርን ራሱን እንዲያውቁት ነው። በዚህ በዓለማችን ላይ ስትመለከቱ ብዙ ጣዖታት ያሉበት ሀገር እንደ ህንድ ሀገር ወደ 3 ሚሊዮን ጣዖታት ያሉበት ሀገር ነው። ወደ ግብፅ ስትሄዱ ብዙ ጣዖታት አሉ። ብዙ ጣዖቶች የሚመለኩበት ሀገር ነው። ወደ ሌሎችም ሀገሮች ብንሄድ በዓለማችን ላይ ብዙ መጽሐፍ ቅዱስ ሲናገር የአሕዛብ አማልክት አጋንንቶች ናቸው ይላል። ወገኖች አንድ ነገር ነግራችኋለሁ። በዓለማችን ላይ ብዙ ጣዖታት ይመለካሉ። ነገር ግን የእስራኤል አምላክ እግዚአብሔር አንድ ነገር አለ። ኮስፕራዲና ማጄኖስቶዲያ ድንቅ ጌታ ኃያል አምላክ ያለውን ነገር በዘጸአት መጽሐፍ ላይ የሚናገረው ዘጸአት ምዕራፍ 20 ላይ እንዲህ ብሎ ይናገራል። ከቁጥር 1 ጀምሮ ያለውን እግዚአብሔርም ይህን ቃል ሁሉ እንዲህ ብሎ ተናገረ። ከግብፅ ምድር ከባርነት ቤት ያወጣሁ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁኑልህ። በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድርም በታች ውሃ ካለው ነገር የማናቸውን ምስል የተቀረጸውን ምስል ለአንተ አታድርግ ይላል። አትስገድላቸውም፣ አታምልካቸውም። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና፣ ቀናተኛ አምላክ ነኝ አለ እግዚአብሔር። ስለዚህ ቀናተኛ አምላክ ስለሆንኩኝ በምድር ላይ ያሉ፣ በላይ በሰማይ ያሉ፣ በታች በምድር ያሉ፣ ከምድር በታች ያሉ የተቀረጹ ምስሎችን ሁሉ ለአንተ አታድርግ፣ አታምልካቸው። ከእኔ በቀር ሌሎችን አማልክት አይሁኑልህ አለ። እኔ ብቻ አምላክ ልሁን አለ እግዚአብሔር። ስሙ የተባረከ ይሁን። ዘዳግም መጽሐፍ ላይ አንድ ክፍል ይናገራል፣ እንዲህ ብሎ ይናገራል። የዘዳግም መጽሐፍ ምዕራፍ 4 ቁጥር 6 ላይ ያለ ቃል እንዲህ ይላል። ዘዳግም መጽሐፍ ምዕራፍ 6 ቁጥር 4 ላይ እስራኤሎች ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤሎች ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው፣ ሌሎች አማልክት አይሁኑልህ፣ ይህንን አምላክ አምልክ። ሪዲግላ ሳቫ ዣቮቶ ፕራላቫኖስ ኮዲያንት ካልፓንዶ ሲቫኒያንት እንዲህ አይሁኑ። እስራኤሎች ስማ፣ አምላካችን እግዚአብሔር አንድ ነው፣ ሌላ አማልክቶችን አታምልክ። እግዚአብሔር ሲናገር እኔን እንድታውቁ ነው አለ የኔ ዓላማ። እንደ ጢሞቴዎስ ምዕራፍ 2 ቁጥር 3 እስከ 4 ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኘው ይህ ነውና። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ኤፌሶን 1 ቁጥር 9ና 11 ከቁጥር 9 እስከ 11 ድረስ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመኑ መጨረሻ ይደረግ ዘንድ ያለው ሐሳብ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክርን ሁሉ እንደ እርሱ ሐሳብ አስቀድመን የተወሰስን በክርስቶስ ደግሞ ርስትን ተቀበልን እያለ ይናገራል። ሌላ ሁለተኛ የእግዚአብሔር ዓላማ በሰዎች ሕይወት ውስጥ ሁሉ እግዚአብሔር ዓላማ በአእምሯቸው መታደስ እንዲለወጡ ነው። ይሄ በጣም ቅዱሳኖችን ሁሉ ከቅዱሳን ያልሆኑም በክርስቶስ ኢየሱስ የሌሉትን ሁሉ የሚያካልል ነው። ወገኖች ለሮሜ ሰዎች እንዲህ ብሎ ጳውሎስ ጻፈላቸው። ሮሜ ምዕራፍ 12 ቁጥር 1 እና 2 እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱ በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ይሄ ለሁሉም ነው። የሚገርማችሁ ነገር በክርስቶስ ኢየሱስ ለሆኑም በክርስቶስ ኢየሱስ ላልዳኑም የሚሰራ የእግዚአብሔር ቃል ነው። በአእምሮ መታደስ ያልተለወጠ ሰው እግዚአብሔርን አያከብርም። የእግዚአብሔር ዓላማ እንዲህ ነው የሚናገረው። ሰዎች ሁሉ በአእምሯቸው መታደስ እንዳለባቸው ነው የሚናገረው። አእምሯቸው የታደሰ እንዲሆን በተለይ እኛ በእግዚአብሔር መንግሥት ውስጥ ያለን ቅዱሳኖች በእግዚአብሔር ቃል አእምሯችን የታደሰ እንደ እግዚአብሔር ቃል መኖር የምንችል ሰውነታችንን ሕያውና ቅዱስ መስዋዕት አድርገን የእግዚአብሔር ቤተ መቅደስ ናችሁ ይላል ጳውሎስ። ለዚህ ለእግዚአብሔር ቤተ መቅደስ መኖር እንዲገባን ነው ይሄ የእግዚአብሔር ዓላማ። ሶስተኛ የእግዚአብሔር ዓላማ በሰዎች ሕይወት ውስጥ ሁሉ ክርስቶስን ወደ መምሰል እንዲያድጉ ነው። ሮሜ መጽሐፍ 8 ቁጥር 29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና ይላል። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 7 አንተ እንድትበልጥ ማን አድርጓል? ያልተቀበልኸውስ ምንድን ነው? የተቀበልህ ከሆንህ ግን እንዳልተቀበልክ የምትመካ ስለምንድን ነው? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ይላል። እኔና እናንተ የተጠራንለት ዓላማ የእግዚአብሔር ዓላማ ኢየሱስ ክርስቶስ ሕያው መልእክት ሆኖ በሕይወታችን እንዲታይ ነው። አራተኛ የእግዚአብሔር ዓላማ በሰዎች ሕይወት ውስጥ መጽሐፍ ቅዱሳዊ ፍሬ እንዲያፈሩ ነው። ኤፌሶን ምዕራፍ 2 ቁጥር 10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ሴማላሮስኮዲቫ እግዚአብሔር እንዲህ ነው የሚናገረው። መጽሐፍ ቅዱሳዊ የሆነ ፍሬ እንድናፈራ ነው። እነዚህ የሕይወት መመሪያዎች የእግዚአብሔርን ዓላማ ማድረግ ለሰዎች ሁሉ የተሰጠ ነው። ሰው ግን ምርጫ አለው። እግዚአብሔርን አውቆ መኖርና ለሰዎች ሁሉ የተሰጠ መልካም ዕድል ነው። ስለዚህ በዚህ መልካም ዕድል እንድንጠቀም የእስራኤል አምላክ እግዚአብሔር እንደሚናገረው ሪዲግላስ ኤቮ ዤቮ ታፑን ማላዳና ጋስቶዲያት ኤልቫንዶ ሲቫል ኤ ፖንቶ ቪማ ዣቢል ኤርካንዶ ሲቫል ሃዶል ግረንዶ ሲቨሌሜንት ሜኒያላ ፖንቶ ፕሪቮ ኤቮና ቫጋ ፖንታዲያ የናዝሬቱ ኢየሱስ የጌቶቹ ጌታ በኢየሱስ ክርስቶስ ለተፈጠርንለት ዓላማ እንኖር ዘንድ እንድትረዳን ጸልያለሁ። ይህን መልእክት የሚሰሙ ሁሉ ኃይል እንዲሆንላቸው ጸልያለሁ። እግዚአብሔር የዘላለም አምላክ ሪባግሎንዶ ሲባላሎቮ ጀቦንቶ ፕሪነማግላንዶ ሲባላ ሀዶን ያለከ ዠባንዶ ሊቦር ኤልቮን አስካባሎዲና ማዲና ማጋስታ ኃይል እንዲሆን ጸልያለሁ። ኃይል ይሁን ኢየሱስ፣ ኃይል ይሁን የናዝሬቱ ኢየሱስ፣ ኃይል ይሁን ቅዱሱ ጌታ፣ ኃይል እንዲሆን ጸልያለሁ። ኃይል ይሁን የእስራኤል አምላክ፣ ለሕዝብ ኃይል እንዲሆን ጸልያለሁ። ቅዱሱ ጌታ እንድትረዳን ጸልያለሁ። የኃያል አምላክ ነህ እናመሰግንሃለን። ገናና አምላክ ነህ እናከብርሃለን። አንደኛው ጌታ ስምህ ብሩክ ይሁን። ገናናው ንጉሥ ስምህ ብሩክ ይሁን። የምትረዳ ጌታ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር የዘላለም አምላክ እነዚህን ቅዱሳን ለታማኝ እጆች ያስረከብኩ። ስለ ሁሉ ክብር ለአንተ በጌታ በኢየሱስ ክርስቶስ ስም አሜን ነው።